ላትይዙ ትችላላችሁ። ምዕራፍ 20 ከቁጥር 5 ጀምሮ። ኢዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ፣ እንዲህም አለ። አቤቱ የአባቶቻችን አምላክ ሆይ፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብንስ መንግሥት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ ነው፣ ሊቋቋምህ የሚችል የለም። ቁጥር 12፣ አምላካችን ሆይ አንተ አትፈርድባቸውምን? ይህም የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም። ነገር ግን ዓይኖቻችን ወደ አንተ ናቸው። ከዛ ከዘፍጥረት ምዕራፍ 1 ቁጥር 1 አነባለሁ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በኋላ እንዳልመለስ አሁንም ደግሞ ከዮሐንስ ወንጌል ምዕራፍ 1 አነባለሁ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። እንጸልይ። የሰራዊት ጌታ ቅዱስ እግዚአብሔር ሆይ፣ በዚህ ስለተሰበሰቡ ልጆችህ እጅግ አድርጌ አመሰግናለሁ። ስለሰጠህን መልካም ጊዜ እናመልክህ ዘንድ፣ ካንተ እንሰማ ዘንድ፣ በመገኘትህ እንዳሰስ ዘንድ ይህንን ጊዜ ስላዘጋጀህልን እናመሰግንሃለን። ልዑል ሆይ፣ ሕዝብህ የመጣው ካንተ ለመስማት፣ አንተን ለማየት፣ እግዚአብሔር የዘላለም አባቱ ጥያቄም ያላቸው ጥያቄያቸው ይመለስ ዘንድ ነውና መገኘትህ ከእኛ ጋር ይሁን። ክብርህ ይሄንን ጉባኤ ይሙላው። ሰማያት ይከፈቱ፣ ልቦችም ይከፈቱ፣ አእምሮም ሁሉ ይፈታ። የሁላችን አእምሮ ጸጥ ይበል፣ መንፈሳችን ይከፈት። እግዚአብሔር የዘላለም አባት ሆይ፣ ሊዋጉን የሚወዱ ማንኛውም ያመፃ ኃይላት በጌታ በኢየሱስ ክርስቶስ ስም የነደዱ ይሁኑ። አንተ በመካከላችን ሆነህ አገልግለን። መንፈስ ቅዱስ አንተ አገልግለን። የሚዳሰስ የሚነካ tangible የሆነ presence ክብርህ በመካከላችን ይሁን። በጌታ በኢየሱስ ስም አሜን። የዛሬ 6 ወር አካባቢ አዲስ አበባ ምስራቅ መሰረተ ክርስቶስ ቤተ ክርስቲያን የአገኘሁ ይደግ የዘማሪ አገኘሁ ይደግ 25ኛ ዓመት የበዓል ይደረግ ነበር። ጓደኞቹ አዘጋጅተውለት 25 ዓመት አገልግሏል እና እሱ በዓል ይደረግ ነበር እና እዛ ተገኘሁ። የተገኘሁበት ምክንያት አንደኛ ያገኘሁን አገልግሎት ስለምወድ፣ ሁለተኛ ደግሞ እኔ ጌታን ያገኘሁት ባገኘሁ ይደግ ዝማሬ ስለሆነ። ከብዙ ዓመት በፊት፣ አሁን 21 ዓመት ሊሆነው ነው። ደብረ ዘይትና ናዝሬት እየሰራሁኝ ሕክምና እየሰራሁ በጌታ አልነበርኩም። ከሕክምና ትምህርት ቤት ከወጣሁ ገና ዓመት አካባቢ ነበር እና በጣም ጥያቄ ነበረብኝ። ግራ ይገባኝ ነበር። የ existentialism ጥያቄ ነበረኝ። ትርጉም፣ ህይወት ትርጉም ያጣብኝ ነበረ። ለምንድን ነው የምንኖረው እዚህ ምድር ላይ ብዬ ጠይቃለሁ። አክስቶቼ አጎቶቼ ለምንድን ነው ዝም ብሎ ኖሮ የሞቱት ብዬ ጠይቃለሁ። ምንድን ነው በቃ ሰው ተወለደ፣ አደገ፣ ተማረ፣ ከዛ አገባ፣ ልጆች ወለደ፣ ቤት ሰራ፣ መኪና ገዛ፣ ገንዘብ አጣ፣ ከዛ አረጀና ሞተ እና ምንድን ነው ብዬ ጥያቄ ጠይቃለሁ። በጣም ጥያቄ ነበረብኝ። ባዶነቴ ይጨምራል፣ በየጊዜው ይጨምራል፣ በየጊዜው ይጨምራል። ተስፋ ወደ መቁረጥ እመጣለሁ። ሲጋራ ጨሳለሁ፣ ጫት እቅማለሁ፣ መጠጥ እጠጣለሁ፣ night club እሄዳለሁ። አልደንስም፣ ጥግ ይዤ ነው የምቀመጠው። አልችልበትም ነበር የዛ ጊዜም ዳንስ እና ግን ህይወቴ እንደዛ ነበር። Fiction አነባለሁ። የዛ ጊዜ ታስታውሱ እንደሆነ ስቴዲየም ዙሪያ fiction የሚያከራዩ ሰዎች ነበሩ። 20 ብር ታስይዛላችሁ፣ በቀን 50 ሳንቲም ቻርጅ ያደርጓችኋል እና አንብባችሁ በቀን 50 ሳንቲም ታስቦባችሁ ይመለሳል። እና አነባለሁ። እነ ሲድኒ ሼልደንን አነባለሁ፣ እነ ሃሮልድ ሮቢንስን አነባለሁ፣ እነ ዳንኤል ስቲል እዛ ጊዜ የተገኙትን አነባለሁ፣ fiction አነባለሁ። እሱም አልሆነም። ከዛ meditation ጀመርኩ። Meditate ማድረግ ጀመርኩ። Meditation መጽሐፎች አገኘሁና በቃ በአሁን meditate አደርጋለሁ። Meditation ስላችሁ ይሄ አሁን አንተ ካለህበት ቦታ ተነሳ፣ መብረር ትችላለህ። አሁን ከፍ በል፣ ብረር ብረር ብረር፣ ላይ ውጣ። ከዛ አሁን ሂድ ሂድ፣ ለአንተ የተዘጋጀ ለብቻ የተዘጋጀ utopia አለ፣ ምንም ችግር የሌለበት። ወደዛ ቦታ ነው የምትሄደው። ባህር ዳር ነው። አሁን ደረስክ ቢቹ ጋር። አሁን ውረድ ውረድ ውረድ። ከዛ ወርዳለሁ ወርዳለሁ፣ በርሬ መጥቼ ከዛ አሁን አረፍክ። አሁን ሰውነትህን ሴሎች ለፀሐይ ብርሃን ክፈታቸው፣ እያንዳንዱ ሴል ይከፈት እና አሁን radiation ኑን ተቀበለው እያልኩኝ ስጃጃል ቆየሁ። ሞከርኩት፣ እሱም አልሰራም። በጣም ከፋኝ፣ ጨነቀኝ። የእውነት ነው የምላችሁ ራሴን ለማጥፋት ፈለግኩኝ። የዛ ጊዜ ነው ደብረ ዘይት እየሰራሁ አንዲት ነርስ አመጣችና መዝሙር ሰጠች። ያገኘው ይደግን መዝሙር ሰጠች። ሌላ ደግሞ ኦርቶዶክስ ቤተክርስቲያን አባል የሆነች ክርስቲያን፣ እሷ ደግሞ አዲስ ኪዳን መጽሐፍ ቅዱስን ሰጠች። እና መጨረሻ ላይ ነው ያለሁት እኔ ግራ ተጋብቻለሁ። ያገኘው መዝሙር sense ሰጠኝ። የሚለው ምንድን ነው? ከምድረ በዳው ኑሮ ከዚያ ከቃጠሎ አንተን የታደግካት ደርሰህላት ቶሎ፣ ስለዚህም ነፍሴ አንተን አንተን አለች፣ ቀንና ሌሊት ፊትህን ፈለገች ይላል። እዛ አንደኛ ትርጉም አገኘሁለት። ምድረ በዳ ነው ይሄ ነገር፣ life በዚህ ምድር ምድረ በዳ ነው። በቃ ምንም ምንም የሚጠበቅ ነገር የለም። ስለዚህ ትርጉም አገኘሁለት። ግን ተስፋ የሚደረግ ደግሞ ሌላ እንዳለ ነገረኝ። በኋላ ተንበርክኬ መጸለይ ጀመርኩ። መጽሐፍ ቅዱሴን ገለጥኩት። እኔ መጨረሻ ላይ ነው ያለሁት። ሁሉን ነገር ሞክሬያለሁ። ማድረግ ያለብኝን ሁሉ አድርጌያለሁ። መጽሐፍ ቅዱሴን ስገልጠው ምን ይላል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። In the beginning ብሎ ነው የሚጀምረው። In the beginning ብሎ ነው የሚጀምረው። ወዲያው ስለ beginning ማሰብ ጀመርኩ። እኔ ያለሁት የቱ ጋ ነው? መጨረሻ ጥጋ። ልክ ነሽ። ጥግ። እኔ ያለሁት መጨረሻ ነው። የእግዚአብሔር ቃል ምን ብሎ ይጀምራል? መጀመሪያ ብሎ ይጀምራል። In the beginning ብሎ ይጀምራል። ለካ የእኔ መጨረሻ የእግዚአብሔር መጀመሪያ ነበር። እስቲ የእኔ መጨረሻ በሉ የእግዚአብሔር መጀመሪያ ነው። የእኔ መጨረሻ የእግዚአብሔር መጀመሪያ ነው። እንግዲያው ዛሬ እኛ እንጨርሳለን፣ እግዚአብሔር ይጀምራል። የመልእክቴ ርዕስ ይሄ ነው። የእኔ መጨረሻ የእግዚአብሔር መጀመሪያ ነው። እንጸልይ እንደገና። ጌታ ሆይ እናመሰግናለን። ቃልህ ወደ ልባችን ይግባ። እኔን ሳይሆን አንተን ይመልከቱ። ቅዱሱ መንፈስህ ሚኒስትር ያደርገን። እናመሰግናለን። መንፈስ ቅዱስ እንደወደድክ ተመላለስ። በኢየሱስ ስም አሜን። ይሁዳና ኢዮሳፍጥም ቅድም ያነበብነው ቃል ላይ መጨረሻ ነው የደረሱት። ምንድን ነው የሆነው? ኢዮሳፍጥ ንጉሥ ነው። ይሁዳ የእግዚአብሔር ሕዝቦች ናቸው። ተሰባስበው መጥተውባቸዋል። አሞናውያን መጥተዋል። ሞዓባውያን መጥተዋል። ምዑናውያን መጥተዋል። ከባድ ጦር፣ የመጨረሻ ከባድ ጦር ተሰብስበው መጥቶባቸዋል። ጨካኞች ናቸው እነዚህ ሞዓባውያን ማለት ከልጁ አስክራው ነው የወለደው፣ የተወለደ ነው። ሞዓብ የተረገሙ ናቸው። አሞናውያንም እንደዛው፣ ምዑናውያንም ጨካኞች ክፉዎች ናቸው። መጥተውባቸዋል ይሁዳ ላይ። አንዳንድ ጊዜ እንደዛ ይሆናል። አንዳንድ ጊዜ ችግሮቹ ይሰባሰባሉ፣ challenge ኦቹ ይሰባሰባሉ፣ ይመጡና ይከቧቸዋል። ይሄኛው ስትሉ፣ ይሄኛው ስትሉ፣ ይሄኛው ስትሉ መጥተው ከበባ ያደርጉባቸዋል። የጠላት ጦር ይከባቸዋል። በአንድ መንገድ አይደለም፣ በብዙ መንገድ ይመጡና ያስጨንቋቸዋል። አንድ challenge አይደለም። በዚህ ቤት ውስጥ challenge አለ፣ እዛ ውጭ challenge አለ፣ በጤንነት challenge አለ፣ እዛ ቦታ ላይ challenge አለ። ዙሪያው ይከበባል። ሞዓባውያን፣ አሞናውያን፣ ምዑናውያን ይከብቡናል። ኢዮሳፍጥ የእግዚአብሔር ሰው ነው። የንጉሥ አሳ ልጅ ነው። በእግዚአብሔር መንገድ ይሄ ሰው ነው። ስለዚህ ጨንቆታል። የእግዚአብሔር ሕዝብ መሪ ነው። ስለዚህ ምን አደረገ? በእግዚአብሔር ፊት ቆመና ሕዝቡ እየሰማ፣ አይዞሽ አይዞሽ ሚሚ፣ እኔ ሕፃናት አይረብሹኝም። እና ሕዝቡ እየሰማ በአደባባይ ቆመና እንደዚህ አለ፣ እግዚአብሔር ሆይ፣ የአባቶቻችን አምላክ እግዚአብሔር ሆይ፣ በሰማይ ያለህ አንተ አይደለህም? በሰማይ ያለህ አንተ አይደለህም? አሕዛብን የምትገዛ አንተ አይደለህም? የአሕዛብን መንግስታት የምትገዛ አንተ አይደለህም? ኃይልና ችሎታ አንተ ነው። እግዚአብሔር ሆይ አንተ አትፈርድባቸው? የመጣብንን ጦር መቋቋም አንችልም፣ የምናደርገውንም አናውቅም። We don't know what to do። የምናደርገውን አናውቅም። ጨንቆታል። ችግሮች በዝተዋል። Challenge ኦቹ በዝተውበታል። እግዚአብሔር ሆይ በሰማይ ያለህ አንተ ነህ። እኛ ራስህን የምትገዛ አንተ ነህ። እኛ ምንም ማድረግ አንችልም። እንግዲህ በኋላ የምናደርገውን አናውቅም፣ አናውቅም። We don't know what to do። አይኖቻችን ግን ወደ አንተ ናቸው። አይኖቻችን ግን ወደ አንተ ናቸው። አንዳንዶቻችን spiritual attack አለብን። የማይገባችሁ ውጊያ ይመጣል። አእምሮ ይጨንቃል። ሰላም ትፈልጋላችሁ፣ ሰላምን ታጣላችሁ። አእምሯችሁ ላይ warfare እንዳለ ታውቃላችሁ። Peace የለም፣ peace of mind የለም። ትቸገራላችሁ፣ ትጨነቃላችሁ። ውጊያ ይበዛል። ቃሉን ለማመን እንቸገራለን፣ ተስፋ እንቆርጣለን። ብዙ ጊዜ እንደ ጸጋ እንደምታደርግ እየደወለች መልእክት የምትነግረኝ ሴት ነበረች። የምትጸልይልኛለች፣ ታበረታኛለች። አዲስ አበባ ነው ያለችው። አይዞህ ትለኛለች። አንዳንዴም እሷም የጸሎት ርዕስ ሲኖራት ትጠይቀኛለች። እና አንድ ቀን ደወለችልኝና የጸሎት ርዕስ ልሰጥህ ነው አለችኝ። እሺ አልኳት። ምን ልጸልይልሽ አልኳት። እግዚአብሔር እንዲገለኝ ጸልይልኝ አለች። ምን? እግዚአብሔር እንዲገለኝ ጸልይልኝ። ሞት እንኳን ይከለክለኛል እንዴ? ሌላው ይቅር፣ ምን አለበት ቢወስደኝ? እኔ እዚህ ምን እሰራለሁ? ምን እሰራለሁ? ምን አለበት ቢገለኝ? ሞት እንኳን ይከለክለኛል አለች። ተስፋዋ ተመቶባት፣ መንፈሳዊ ውጊያ በዝቶባት፣ የመኖር ትርጉም አጥታ ምን ጋር ደርሳለች? መጨረሻ ደርሳለች። የኔ መጨረሻ የእግዚአብሔር መጀመሪያ፣ እግዚአብሔር መጀመሪያ። ዛሬ እኛ እንጨርሳለን፣ እግዚአብሔር ይጀምራል። በምንም አይነት ነገር አስጨናቂ ነገር ውስጥ ሆኑ እግዚአብሔር እንደዚህ ይላል፣ ዛሬ ትጨርሳላችሁ፣ እግዚአብሔር ይጀምራል። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። አንዳንዶቻችን እንታመማለን፣ ወይም ሰዎች ይታመሙብናል። እናሳክማለን፣ ገንዘባችንን እናወጣለን፣ ማድረግ ያለብንን ነገር ሁሉ እናደርጋለን፣ እንጸልያለን፣ እናጸልያለን። ቴሌቪዥን ላይ እጃችሁን ጫኑ ሲባል እጃችንን እንጭናለን። እንዲህ አድርጉ ሲባል፣ ይሄን ጠጡ ሲባል እንጠጣለን። እከሌ ይጸልይላችሁ ሲባል እንሄዳለን። የፈውስ ፕሮግራም እምቢ ይላል። ግን ሁሉን ሞክራችሁ ስትጨርሱ ምን ታደርጋላችሁ? ጸሎቱን ሞክራችሁ፣ ሕክምናውን ሞክራችሁ፣ የናይጄሪያውን ሞክራችሁ፣ የኢትዮጵያውን ሞክራችሁ፣ የቴሌቪዥኑን ሞክራችሁ፣ ሁሉንም ሞክራችሁ ምን ታደርጋላችሁ? ምን ታደርጋላችሁ? ብዙ ሰዎች እኔ ናይጄሪያ እወዳቸዋለሁ የተነሱት አገልጋዮችን ይሄዳሉ፣ ከዚህ ይሄዳሉ። ከካናዳ አንድ ልጅ ደወለልኝና አንድ ቀን የሆንኩትን ልንገራችሁ። ደወለልኝ እና እንትን ነው የሚኖረው፣ ካናዳ ነው የሚኖረው። ጆሹዋ ጋር ለፈውስ ይሄዳለሁ አለ። ስኳር በሽታ ያስቸግረኛል አለ። ከዛ አዲስ አበባ ስለማልፍ ሰላም እልሃለሁ አለ። እኔ ምን ይለኛል? ሰላም ይለኛል። ማን ይጸልይለታል? ጆሹዋ ይጸልይለታል። ደፍረውናል፣ በቁማችን ሞተናል፣ ብታምኑ ባታምኑ በቁማችን ሞተናል ያለው መንግስቱ ኃይለማርያም እንዲህ አይነት ነገር ገጥሞት ይመስለኛል። ሰላም እላለሁ አለ። ጥሩ እሺ። እዛም ሄደ፣ ግን ያው አልተለወጠም። አሁን የመጨረሻ ተስፋ ያደረጋችሁበትን የፈውስ አገልግሎት ሞክራችሁ፣ ጸልያችሁ፣ አጸልያችሁ፣ ታክማችሁ እምቢ ሲል ምን ታደርጋላችሁ? መጨረሻ ላይ ስትደርሱ የኔ መጨረሻ እግዚአብሔር መጀመሪያ ነው። በምንም ነገር ተስፋ ቁረጡ። ዛሬ ትጨርሳላችሁ፣ እግዚአብሔር ይጀምራል። ሃሌሉያ ሃሌሉያ። ማንም ሰው ኑሮ እንዲለወጥ ይፈልጋል። ኑሯችሁን መለወጥ ትፈልጋላችሁ። ቢዝነስ ትጀምራላችሁ፣ ተቀጥራችሁ ትሰራላችሁ። ትንሽ እስቲ ንግድ ልጀምር ትላላችሁ። አዲስ አበባ ትሄዳላችሁ። የሚኒባስ ገዝታችሁ ለቤተሰብ ስጦታ ትሰጣላችሁ። ያኛው ታናሽ ወንድማችሁ ጫት የሚቅመው ያከስርና ይሸጠዋል። ቤት ብትሰርታችሁ ማከራየት ትፈልጋላችሁ። የሆነ ነገር ይበላሻል። ኑሯችሁን ለመለወጥ ከእጅ ወደ አፍ የሆነውን ለመለወጥ ትሞክራላችሁ፣ ትሞክራላችሁ። ሁሉን ሞክራችሁ ስትጨርሱ ምን ታደርጋላችሁ? ምን ታደርጋላችሁ? ወይም ስራውን ፈልጋችሁ ፈልጋችሁ ሰርታችሁ መኖር እየፈለጋችሁ እምቢ ሲል፣ life አልለወጥ ሲል፣ breakthrough ማግኘት ስታጡ ሁሉንም ሞክራችኋል። ምን ታደርጋላችሁ?
እናንተ ትጨርሳላችሁ፣ እግዚአብሔር ይጀምራል። ያንተ መጨረሻ የእግዚአብሔር መጀመሪያ ይሆናል። አሜን። ዛሬ እንጨርሳለን፣ እግዚአብሔር ይጀምራል። የእኛን ሙከራ እናቆማለን ዛሬ። ሌሎቻችን financial struggle አለ፣ እንታገላለን፣ ሞክራለን። ዕዳ ይኖራል። ዕዳ ደግሞ ጭንቅላት ይይዛል። በጣም ጭንቅላት ይጨመድዳል። እንደ ዕዳ ጭንቅላት የሚጨመድድ ነገር የለም። አንድ ጊዜ ሪቻርድ ሮበርት የኦራል ሮበርትስ ልጅ ዕዳ ያው እሳቸው ሲሄዱ ወደ ጌታ ዕዳ ነበረ ዩኒቨርሲቲ እና በጣም ሀሳብ ይዞታል። ላስደስተው አለችና የሪቻርድ ሮበርት ሚስት ምግብ ሰርታ ስታዘጋጅ ጸጉሯ ተቃጠለ። እሷ የጻፈችው ላይ ነው፣ ጸጉሯ ተቃጠለ። ከዛ መጣ። እሱ ግን አእምሮ ተይዞ ይኸውልህ ራት አዘጋጅ፣ ጥሩ ጥሩ good፣ ራት አዘጋጅ፣ ጸጉሬ ተቃጠለ፣ ጥሩ ነው፣ good, very good very good። ለምን እሱ አእምሮ ተይዟል። ስለ ራቱ ማሰብ አይችልም፣ ስለ ጸጉሯ ማሰብ አይችልም። ዕዳ ሲሆን አእምሮ ይጨመድዳል። አእምሮ ይጨመድዳል። ለመውጣት ትታገላላችሁ። ከዕዳ ነፃ ለመውጣት ስጡ ትባላላችሁ፣ ትሰጣላችሁ፣ ታደርጋላችሁ፣ ትሞክራላችሁ። Principle ኦቹን በሙሉ ትጠቀማላችሁ፣ ትሰጣላችሁ፣ tithe ታደርጋላችሁ፣ መባ ትሰጣላችሁ፣ ministry ትሰጣላችሁ። እምቢ ሲል ምን ታደርጋላችሁ? ምን ታደርጋላችሁ? አንዳንዶች ደግሞ የትዳር ጉዳይ ነው። እንዴት ጦርነቱ እንደሚጀመር አይታወቅም። ቤት ውስጥ ድንገት ይጀምራል። ሰላም የነበረው ቤት ድንገት ይጀምራል። እኔ ያልኩሽ እኮ እንደዚህ ነው ማለት የፈለጉ፣ እኔ ደግሞ ያልኩህ እኮ እንደዚህ ነው እኮ፣ ለምን አትረጅኝም? አንተ ራስህ ለምን አትረዳኝም እንዴ? አንቺ ግን በቃ እስከ መቼ ድረስ፣ አንተ ራስህ እስከ መቼ ድረስ ነው እንዴ? አላበዛህም? ከዛ ይቀጥላል ይቀጥላል። እሳት ይነዳል ቤት ውስጥ። Counseling ትሄዳላችሁ፣ ትጸልያላችሁ፣ ትመከራላችሁ። ምን ታደርጋላችሁ? እምቢ ሲል ወይም ደግሞ ማግባት ፈልጋችሁ ከጀርመን ሰው ያስተዋውቃችኋል፣ ከአዲስ አበባ ሰው ያስተዋውቋችኋል። አዲስ አበባ በስልክ ይጸለይላችኋል። ስልክ ትደውላላችሁ፣ ነብይ ከሌ ይነግራችኋል። አጠገብሽ ነው እኮ ያለው ልጁ፣ ስላላየሽ ነው፣ እግዚአብሔር እንዳጋር ዓይንሽን ያበራል ይላችኋል። ምንም ብትከፍቱ የለም፣ ባለገባ ሰው ብቻ ነው ያለው፣ አንድም ሰው የለም። ስለዚህ ምን ታደርጋላችሁ? የኔ መጨረሻ የእግዚአብሔር መጀመሪያ ነው። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። እኛ ዛሬ እንጨርሳለን፣ እግዚአብሔር ዛሬ ይጀምራል። አስረክበነው እንወጣለን። ጥረታችንና ሙከራችን በሙሉ እምቢ ያለን ነገር በሙሉ ሰተነው እንወጣለን። እግዚአብሔር ዛሬ ይጀምራል። መከፈት ያለበት በር አለ። አንዳንዶቻችን ምንጠብቀው መከፈት አለበት፣ ይሄ መሳካት አለበት እንላለን። አይከፈትም። ወጣቶች ለትምህርት ይሆናል፣ ሌሎቻችሁ ለስራ ይሆናል። ለውጥ ትፈልጋላችሁ፣ በር እንዲከፈት ትፈልጋላችሁ፣ ትጸልያላችሁ፣ ትገስጻላችሁ፣ ትዋጋላችሁ፣ ትጾማላችሁ። 21 ቀን ጾም እምቢ ይላል። እምቢ ሲል ምን ታደርጋላችሁ? እምቢ ሲል ምን ታደርጋላችሁ? ለአገልጋዮችም ይከብዳል። አንድ ፓስተር ምን አለኝ፣ አገልጋይ ጎሚስታ አየ፣ ጎሚስታ ይሄ ጎማ የሚሰሩት ታስታውሳላችሁ? አየ እንደዚህ ጎሚስታ ኮ እያደረጉ ሲንትን ሲሉ ቱታ ለብሰው እዛ ምን አለኝ፣ ለራሴ ነው ያለኝ፣ በእነሱ እንደምቀና ታውቃለህ አለ። ለምን አልኩት። በቃ ጎሚስታ ናቸው፣ ይመቱታል፣ ጎማውን ይሰራሉ፣ ልብሳቸው ይቆሽሻል፣ ገንዘብ ያገኛሉ፣ ሄደው ቀይ ወጥ ይበላሉ፣ ሰላም ናቸው። ማታ movie አይተው ይተኛሉ። ጣጣ የለባቸውም አገልግሎት የሚባል ነገር ቀናባቸው። ወገኖች ልንገራችሁ፣ የእኛ መጨረሻ የእግዚአብሔር መጀመሪያ ነው። እግዚአብሔር ደግሞ ዛሬ ጀምራል። እኔ አስታውሳለሁ 99 ላይ ቅድም ሳነሳቸው ነበር ጋሽ ገበየውን ኮሎምበስ። በጣም ተስፋ ቆረጥኩ። በጣም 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 ተስፋ ቆረጥኩ። ከዛ በረንዳ ላይ ሆኜ፣ አንድ ኮንዶሚኒየም በረንዳ ላይ ሆኜ ጸለይኩ። እግዚአብሔር ትሰማኛለች፣ ከዝኔ ቆማ ትሰማኛለች። እግዚአብሔር ሆይ እኔ ጨርሻለሁኝ አልኩት። I'm finished፣ በቃ እኔ ጨርሻለሁ። አገልግሎቱንም ገና ደግሞ የዛ ጊዜ አዲስ አገልጋይ አገልግሎቱንም አስረክቤሃለሁ። ከዚህ በኋላ ምን እንደሚሆን እኔ አላውቅም ብዬ ጸለይኩ። ሰማች፣ እሷ አለቀሰች። ጠዋት አንድ ስልክ ተደወለ ከኮሎምበስ፣ የጋሽ ገበየው ስልክ። የዛ ቀን ተለወጠ። እኔ አቆምኩኝ እዛ ጋር በዛ season እግዚአብሔር ጀመረ። ከዛ ከ7 ዓመት በኋላ እንደዚሁ በጣም ተስፋ የምቆርጥበት ነገር ተፈጠረ። በጣም በጣም ተስፋ የምቆርጥበት፣ በቃኝ አልኩና ጨረስኩኝ። እኔ ስጨርስ እግዚአብሔር ጀምራል። ዛሬ የተጠራችሁበት ዓላማ እግዚአብሔር የሚፈልጋችሁ እናንተ እንድትጨርሱ ነው። እግዚአብሔር እንዲጀምር ነው። እግዚአብሔር እንዲጀምር ነው። ሳንዲዬጎ ያለው አንድ ፓስተር ጀረማያ የሚባሉ ሰውዬ አንድ መጽሐፍ ጽፈዋል። አላነበብኩትም፣ ግን title ኡን ወደድኩት። ምን ይላል መሰላችሁ? "What do you do when you don't know what to do?" ይላል። What do you do when you don't know what to do? ምን ታደርጋላችሁ? የምታደርጉትን ሳታውቁ ምን ታደርጋላችሁ? ለኢዮሳፍጥ የተመለሰለትን ልንገራችሁ። ለእኛም መልስ እሱ ነውና አሁንም አይኖቻችሁ በእሱ ላይ ይሁኑ። የምናደርገውን አናውቅም ማለት አይኖቻችን ግን ወደ አንተ ናቸው አለ። ወገኖቼ መፍትሄን ከሌላ ቦታ አትፈልጉ። ዛሬም አይኖቻችሁ በእግዚአብሔር ላይ ይሁኑ። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ምን ሌላ ተስፋ አለ? እናንተ ብትሄዱ ወዴት እንሄዳለን? አንተ የሕይወት ቃል አለህ፣ ወዴት እንሄድ? አሁንስ ተስፋዬ ማን ነው? እግዚአብሔር አይደለም? ሌላ ማንን ተስፋ አደርጋለሁ? ማን ይደርስልኛል ብዬ አስባለሁ? ከማን እጠብቃለሁ? ከማን expect አደርጋለሁ? አሁንስ ተስፋዬ ማን ነው? እግዚአብሔር አይደለም? ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም ነው። ሰው ዝም ብሎ እግዚአብሔርን ተስፋ ማድረግ መልካም ነው። እሱ አሸክሞታልና ይሸከም፣ እጁን በአፉ ላይ ይጫን። ዝም ብሎ መከራን ይቀበል። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለም? ወዴት እሄዳለሁ? አማራጭ ብፈልግስ ወዴት እሄዳለሁ? ጊዜያት ነበሩ እኔ ድሮ ድሮ እግዚአብሔርን ያስፈራራሁበት። አትመልስም ጥያቄን? አዎ አትመልስም ነው። ልሄድ ነው፣ መሄዴ ነው። ዝም እኔ በቃ ከቤት እወጣለሁ። ዝም ኋላ ቆሜ ሳስበው ወዴት ነው የምሄደው? ወዴት ትሄዳላችሁ? ማንን ተስፋ ታደርጋላችሁ? ለማን petition ታስገባላችሁ? አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? አሁንም አይኖቻችሁ ወደ እግዚአብሔር ይሁኑ። አሁንም ተስፋ የምታደርጉት እግዚአብሔርን ይሁን። ከዛ ደግሞ ሁለተኛው ሰልፉ የእግዚአብሔር እንደሆነ እመኑ። የእግዚአብሔር መንፈስ የዚሄል በሚባል ሰው ላይ መጣና እንደዚህ አላቸው፣ ኢዮሳፍጥ እናንተም ይሁዳ ሁሉ በዚህ ጦርነት የምትዋጉ እናንተ አይደላችሁም፣ ሰልፉ የእግዚአብሔር ነው አለ። ሰልፉ የእግዚአብሔር ነው። አስረክቡ። ካሁን በኋላ ከዚች ቀን በኋላ ውጊያው የእናንተ አይደለም። Warfare ኡን የሚዋጋ እግዚአብሔር ነው። አንተ ታቆማለህ፣ እግዚአብሔር ይዋጋል። እግዚአብሔር ደግሞ ድል ይሰጣል። ሃሌሉያ። በቃ አይኖቻችን ዛሬም በእግዚአብሔር ላይ ናቸው። እሱ ከዚህ ጊዜ ጀምሮ ስለኛ ይዋጋል። ሰልፉ የእግዚአብሔር ነው። ከዛ ቀጠለና እንደዚህ አላቸው፣ ዝም ብላችሁ ቁሙ አላቸው። ምን? ዝም ብላችሁ ቁሙ፣ አታጉረምርሙ፣ አታማሩ፣ ስፍራችሁን አትልቀቁ፣ ወደ አትላንታ move አታድርጉ፣ ወደ ዲሲ move አታድርጉ። Move በማድረግ ነገር አይለወጥም እግዚአብሔር ካላለ በስተቀር ዝም በሉና ቁሙ። Nervous አትሁኑ። በቃ ዝም በሉና ቁሙ። እናም የሚሆነውን የእግዚአብሔርን መድኃኒት እዩ አለ። አሁን ልክ እናንተ ተመልካቾች ናችሁ። ለምሳሌ አሁን እኔ እሰብካለሁ አይደል? እናንተ ተመልካቾች አድማጮች ናችሁ። It's up to me መስበክ መንፈስ ቅዱስ ነው። እናንተ ተመልካች፣ በእናንተ ጉዳይ አሁን spectators ናችሁ። እናንተ watch እኔ የማደርገውን ነገር ተመልከቱ፣ እኔ የምሰራው ነገር ዝም በሉና ቆሙ፣ ተመልከቱ። ሃሌሉያ። ዝም በሉና ቆሙ፣ ተመልከቱ። ነርሶች፣ paramedics እዚህ ይኖራሉ። አንድ ሰው ሲወድቅና አደጋ ሲደርስበት መቼ እንደሚጎዳ ታውቃላችሁ? ጉዳት የሚደርስበት ሰውየው ወድቋል፣ የሆነ አደጋ ደርሶበታል፣ ወድቋል። ትልቅ አደጋ የሚደርስበት ሰውየውን ለማንሳት ስንሞክር ነው። አምቡላንስ አንጠራ። ሰውየውን ለማንሳት ስትሞክሩ ወድቆ እያለ ራሳችሁ ጎትታችሁ መኪና ውስጥ ለመጫን ስትሞክሩ በዛ ሰዓት spinal cord ኡ ተሰብሮ ከሆነ፣ ማነው vertebra ው ተሰብሮ ከሆነ spinal cord ኡ ይቆርጠዋል። ስለዚህ አደጋው የደረሰው ሲወድቅ አይደለም። ዋናው አደጋ ስናነሳው ተተራምሰን ብድግ አድርገን መኪና ውስጥ ብናስገባው የራሳችንም ሆን spinal cord ኡን ብንቆርጠው የዛ ጊዜ ነው። ለዚህ ነው ምን ይባላል? ሰውየው ወደቀ፣ የወደቀበት ቦታ ተውት እና ስልክ ደውሉ። እዛ ቦታ ላይ ተውት፣ ስልክ ደውሉ። አሁን እናንተም ዝም ብላችሁ ቁሙ። እግዚአብሔር የሚሰራውን ተመልከቱ። የእናንተ መጨረሻ የእግዚአብሔር መጀመሪያ ነው። አሜን። ኢየሱስ ጌታ ነው። ዛሬ beginning ይሆናል። እግዚአብሔር የጅማሬ አምላክ ነው። ተመልከቱ። አትፍሩ፣ አትደንግጡ አላቸው። እግዚአብሔር ከእናንተ ጋር ነው። በዚህ ሁሉ ችግር ውስጥ ሳልፍ እግዚአብሔር ከኔ ጋር ነው። አዎ ከአንቺ ጋር ነው። በዚህ ሁሉ መከራ ሳልፍ እግዚአብሔር ከኔ ጋር ነው። አዎ ከአንቺ ጋር ነው። ይህ ሁሉ ነገር ተተራምሶ እግዚአብሔር ከኔ ጋር ነው፣ ከአንቺ ጋር ነው። መቼ እሱ በሚበላ በሚጠጣ በሚቆጠር ይታስባል? እግዚአብሔር ከኔ ጋር ነው። እዚህ ውስጥ ሆነ ከእግዚአብሔር ጋር ነው። እግዚአብሔር ከአንተ ጋር ነው። አትፍሩ፣ አትደንግጡ፣ በእግዚአብሔር እመኑ አለ ደግሞ። በእግዚአብሔር እመኑ ማለት trust አድርጉት ማለት ነው። Trust ማድረግ ነው። Trust አድርጉት። Trust። በብዙ አይነት ምሳሌ አይታችሁት ይሆናል። እኔ ግን በራሴ ምሳሌ አየሁት። ባለፈው ልጄ ስትጫወት ትልቅ ነገር ወጣችን ላይ ወጣችና ተንጠለጠለች። ከዛ እንደዚህ እጄን ዘረጋሁና ይዤሻለሁ ልቀቂው አልኳት። አለቅም አለች። ልቀቂው ይዤሻለሁ፣ ልቀቂው ይዤሻለሁ፣ አንቺ በቃ ይዤሻለሁ፣ ችግር የለም አልኳት። መጨረሻ ላይ አባቷ አይደለሁ ለቀቀች፣ ለቀቀች። ቅቤ አወረድኳት። ልቀቀው፣ ልቀቀው። በራሳችሁ ህይወት ላይ እናንተ ራሳችሁ ለውጥ ማምጣት አትችሉም። በራሳችሁ ኑሮ ላይ እናንተ ተጨንቃችሁ አውጥታችሁ አውርዳችሁ አስባችሁ ተጨንቃችሁ ለውጥ ማምጣት አትችሉም። ለእግዚአብሔር ዛሬ እንድትሰጡት ይፈልጋል። አሜን። እግዚአብሔር ይመስገን። እግዚአብሔር ዛሬ ሙሉ በሙሉ ርክክብ ማድረግ ይፈልጋል። ትምህርትህን፣ ስራህን፣ ኑሮህን፣ ትዳርህን፣ ቤትህን፣ ዘመንህን በሙሉ መረከብ ይፈልጋል። አስረክቡት። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ተብሎ ተጽፏል። ሃሌሉያ አሜን። ደህና ናችሁ? ዛሬ ትጨርሳላችሁ። እግዚአብሔር ይጀምራል። እዛ ደግሞ እንደዚህ አለው ይላቸዋል። እሱ ዘምሩ፣ አመስግኑ ይላቸው። ሞዓባውያን አሉ፣ ምዑናውያን አሉ፣ አሞናውያን አሉ። በሶስት ጦር ተከበው እያሉ አመስግኑ፣ ዘምሩ፣ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት ማለት ጀመረ ኢዮሳፍጥ። የ choir ልብስ አስለብሶ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት። ጦር እየመጣ ነው፣ እነሱ ያመሰግናሉ። ግርማ እግዚአብሔር በሚባሉ ሰባኪ ነበሩ፣ ሙሉ ወንጌል ቤተክርስቲያን። በጣም ነበር የምወዳቸው። አዲስ ክርስቲያን ሆኜ ሲሰብኩ ደስ ይለኝ ነበር። እና አንድ ቀን ጎረቤት የገጠማቸውን ነገር ነገሩ። ምንድነው? ጎረቤት ያለች ሴት አለች፣ በጣም ትጨነቃለች፣ ብዙ ጥያቄዎች አሏት፣ በጣም ብዙ እንቆቅልሾች። ይጸልዩላታል፣ ምንም አይለወጥም። አሁንም ይጸልዩላታል፣ ምንም አይለወጥም። ይጎበኟታል። ያ ነገር እንዴት ሆነ? ምንም የለም። ያኛውስ ነገር እንደው ምልክትም የለም፣ ምንም። ይሄስ እንደው ተሳካ? ምንም አዲስ ነገር የለም ትላቸዋለች። አንድ ቀን ግን ቤታቸው ሊገቡ ሲሉ እሷ ቤት ጋር መዝሙር ተከፍቷል። በኃይል መዝሙር ተከፍቷል። ይጮሃል መዝሙር፣ የእሷ ድምፅ ይሰማል። እልል ትላለች፣ ታጨበጭባለች፣ ትጮሃለች። መኪናቸውን አቆሙ፣ በር ላይ ያቆሙት። እግዚአብሔር ይመስገናል። እንደዚህ ነው እንጂ የኔ ጌታ ደርሶላታል አሉ እና ቆሙ እና ገቡ። ሲያዩት ታሸበሽባለች፣ ቤቱን ዘግታ መዝሙር ተከፍቷል። አብራ እየዘመረች ነው፣ እያሸበሸበች ነው። ከዛ አየቻቸው፣ ተረጋጋች፣ ቁጭ አለች ስትዘምሩ ላይ። ከዛ ደስ አላቸው። እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ይመስገን፣ እሱ እኮ ታማኝ ነው። ምንድን ነው የሆነው እስቲ ንገሪኝ አሏት። አይ ምንም አልሆነም አለች። ያ ጉዳይ ስንጠብቅ የነበረው እሱ አልሆነም? አይ አልሆነም። ያስ የልጅሽ ጉዳይ ተመለሰ? አይ አልተመለሰም። ያስ የስራሽ ጉዳይ የዕዳው ነገር ለውጥ መጣ? ምንም የለም።
ጤናሽስ ተመለሰ አልተመለሰም? እንዴ ታዲያ እንደዚህ በር ዘግተሽ የምታሸበሽቢው መዝሙር ከፍተሽ እንደዚህ የምትዘምሪው ምን ሆነሽ ነው አሏት። እስቲ ሰይጣንን ግራ ላጋባው ብዬ ነው አለች። ግራ ይግባው ብዬ ነው አለች። ይሄን ዘጋውባት፣ ይሄን ዘጋውባት፣ ይሄን ዘጋውባት፣ እስቲ እኔ በእልልታ በጭብጨባ ላደናግረው ብዬ ነው አለች። ሃሌሉያ! እስቲ ጌታን አመስግኑ። ሃሌሉያ! ኢየሱስ ጌታ ነው። ምንም ነገር ሳይፈጠር ገና ብርሃኑ ሳይታይ ሳይፈነጥቅ ገና ኢየሱስ ጌታ ነው፣ እሱ እኮ መልካም ነው፣ እሱ እኮ ይችላል፣ ሃሌሉያ እያልን እንጮኻለን በባዶ ሜዳ። የዛ ጊዜ እሱ ድብቅ ጦር ያወጣል፣ መላእክቶች ይወጣሉ። እዚህ ቦታ ላይ እንደሆነው መላእክቶች ወጥተው ጠላት እንደመቱ፣ ሞዓባውያን ምዑናውያን እንደመቱ በምስጋና ኃይል ድል እናደርጋለን። አመስግኑ፣ ሳይፈጠር ሳይመጣ አመስግኑ፣ እልል በሉ፣ አጨብጭቡ፣ አምልኩ፣ አመስግኑ። እግዚአብሔር ስለ እናንተ ይዋጋልና። አሜን ትላላችሁ። እግዚአብሔር ይመስገን። በምስጋና ኃይል አለ። ምስጋና ውስጥ ኃይል አለ። እግዚአብሔርን አመስግኑ፣ ምስጋናን አውጁ። ከዛ በኋላ እግዚአብሔር መታላቸው፣ ምርኮን በዘበዙ። 3 ቀን ፈጀባቸው ድል ያደረጉትን ሲበዘብዙ። አሁን የእግዚአብሔር ምርኮ ይመጣል። የእግዚአብሔር ቸርነት ይመጣል። እናንተ ትጨርሳላችሁ። አሁን በእግዚአብሔር dimension ውስጥ ትገባላችሁ። እግዚአብሔር ስለ እናንተ ይዋጋል፣ ድል ያደርጋል። በረከታችሁን ትወርሳላችሁ። በጌታ በኢየሱስ ክርስቶስ ስም አዲስ ነገር ይሆናል። በጌታ በኢየሱስ ስም አዲስ ጅማሬ ይሆናል። በጌታ በኢየሱስ ስም ጥያቄ ሁሉ ይመለሳል። በጌታ በኢየሱስ ስም የእግዚአብሔር ልጆች ሁሉ ያርፋሉ፣ በሮቹ ይከፈታሉ። እግዚአብሔር ይሄንን ያደርጋል። የኔ መጨረሻ እግዚአብሔር መጀመሪያ ነው። ዓይኖቻችሁ በእሱ ላይ ይሁኑ። ሰልፉ የእግዚአብሔር እንደሆነ እወቁ። ዝም ብላችሁ ቁሙ። እግዚአብሔርን መድኃኒት እዩ። አትፍሩ፣ አትደንግጡ፣ አምልኩ። የእናንተ መጨረሻ የእግዚአብሔር መጀመሪያ ነው። ስለዚህ ዛሬ እንረካከባለን። አእምሯችሁ በቀደም ዕለት ሳነብ ነበር። እነዚህ quantum physicist ኦች ምን ይላሉ? በቀን አእምሯችንን 60,000 ሀሳቦች cross ያደርጉታል። 60,000 thoughts, imagine. ሀሳብ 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 60,000 ያሉ እንግዲህ እንዴት እንዳጠኑት አለ። አእምሯችን እስቲ ረፍ፣ እስቲ እንረፍ በእግዚአብሔር ፊት እረፉ። እኔ አምላክ እንደሆንኩኝ እወቁ ሲል እኮ ተኙ ማለቱ አይደለም። ይሄንን አሳርፉት፣ አታውርዱ፣ አታውርዱ፣ አትጨነቁ፣ ለእኔ ተውት፣ እረፉ፣ እኔ አምላክ እንደሆንኩኝ እወቁ። ድሮ ነው አዲስ አበባ በጣም ጨንቆኝ ሳወጣ ሳወርድ እንደዚህ እንደዚህ ይኸኛውን አስቤ እንዲህ ስል መንገድ ላይ ቆሜ አንድ እብድ መጣ። እዛ እብድ መጣና ፊት ለፊቴ ቆመ። አንተ ከእግዚአብሔር ትበልጣለህ አለ። አልበልጥም አልኩት። ታዲያ ምን እዚህ ወሬ ታበዛለህ ብሎኝ ሄደ። መልእክተኛ ነበር። ምን ማለቱ ነው? የእግዚአብሔርን ቦታ እየወሰድክ ነው እኮ። ይሄንን እኮ ማሰብ ያለበት ለአንተ እግዚአብሔር ነው አይደለም? እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ ጣሉት ተብሏል። የተጣለ ነገር ደግሞ አይነሳም። በቃ አስረክቡት፣ አስረክቡት። አዲስ ነገር እግዚአብሔር ያደርጋል። አሜን። አንድ ሀሳብ ጨምርላችሁና በ5 ደቂቃ ጨርሳለሁ። እዚህ ፔንሲልቬኒያ ውስጥ ፒትስበርግ የሚባል ቦታ CMU የሚባል ዩኒቨርሲቲ አለ እና እዛ ዩኒቨርሲቲ ውስጥ አንድ ባህል አላቸው። ባህላቸው ዩኒቨርሲቲ የተለያየ የ graduation የምናምን ባህል አለ። ወይም አዲስ ተማሪ ሲገባ ባህል culture አላቸው። እዚህም CMU ዩኒቨርሲቲ ፒትስበርግ አመታዊ በዓል ያደርጋሉ። በዓሉ ምንድን ነው? በአመት አንድ ቀን የተመረጠች ቀን አለች። የዛ ቀን ሰራተኛ፣ ተማሪ፣ አስተማሪ፣ ጽዳት፣ ሁሉም ሰው ይሰበሰባል። አንድ አዳራሽ ውስጥ ይሰበሰብና ከመሃላቸው አንድ ሰው የተመረጠ ሰው speech ይሰጣል፣ ንግግር ያደርጋል። ቀድሞ የተመረጠው ሰው ይነገረዋል። በዛ ቀን የሚያቀርበው ሳይንሳዊ ግኝት አይደለም ወይም ሌላ ነገር አይደለም የሚያቀርበው። በዛ ቀን የሚሰጠው topic ምንድን ነው? ይሄ አሁን ቆመህ የምትናገረው እድል የመጨረሻ እድልህ ቢሆን፣ ማለትም አሁን ይህን ተናግረህ የምትሞት ቢሆን፣ ልክ ይህንን speech ትሰጣለህ፣ ከሰጠህ ከተናገርክ በኋላ ትሞታለህ ቢሆን ምን ትለናለህ የሚል ነበር። ምን ትለናለህ የሚል ነበር። እና the last lecture series ይሉታል። Hypothetical ነው። ሰውየው ያንን ተናግሮ እንደሚሞት ነው የሚያውቀው በሀሳቡ። ስለዚህ ይናገራል እና ብዙ philosophical view ዎችን የሚያዩበት የሚማሩበት ቀን ነው። September 18 2007 ግን የደረሰው ሰው ፕሮፌሰር ራንዲ ፓውሽ ይባላል። ፕሮፌሰር ራንዲ ፓውሽ የ human computer relationship ፕሮፌሰር ነው። ሶስት ልጆች አሉት። 47 ዓመቱ ነበረ። የዛ ቀን እሱ ደረሰው። ልዩነቱ ግን ፕሮፌሰር ራንዲ ፓውሽ hypothetical፣ አሁን አንዴ ልትሆን ከዛ ልትሞት ነው እንበል ተብሎ ሳይሆን የእውነትም pancreas cancer ነበረው። Pancreas cancer ደግሞ በጣም aggressive ነው። ሌሎች ካንሰሮች ሊድኑ የሚድኑ አሉ። የ pancreas cancer ግን በጣም aggressive ነው። 6 ወር ተሰጥቶታል። በ6 ወር ውስጥ እንደሚሞት ያውቃል። ስለዚህ በዛች ቀን ለሱ ተሰጠው። The last lecture series ውስጥ ፕሮፌሰር ራንዲ ፓውሽ እድሉ ተሰጠው። ቀረበ፣ ተናገረ። ስለ childhood dream fulfill ስለመሆን ነው የተናገረው። Football መጫወት ፈልግ ነበር፣ ተጫውቻለሁ። Zero gravity ጋር መድረስ ፈልግ ነበር፣ ደርሻለሁ። ለ encyclopedia article contribute ማድረግ ፈልግ ነበር፣ አድርጌያለሁ ብሎ ያለውን ነገር ተናገረ። እንግዲህ 6 ወር የቀረው ሰው ነው። እሱ ዓለማዊ ስለሆነ የራሱን ሀሳብ ነገራቸው። Fundamental የሆኑ ነገሮች ላይ አተኩሩ፣ focus on fundamentals፣ give up አታድርጉ፣ ስታጠፉ apology ጠይቁ፣ mentor ይኑራችሁ፣ be thankful, have fun, be earnest, find the best in everyone። የእሱ ምክሮች ናቸው። 10 ነገሮች፣ be good at something, help others እንዲህ ያለ። ግን ያቺ ንግግሩ the last lecture ተብላ በጣም famous ሆነች። መጽሐፍ ተጻፈለት The Last Lecture የሚባል፣ ኦፕራ ላይ ቀረበ። Internationally ታዋቂ ሆነ ፕሮፌሰር ራንዲ ፓውሽ። እውነትም 6 ወር ቆየ እና ሞተ። ያቺ 6 ወር ግን የተለየች ነበረች። ይሄ ምን አመጣ መሰላችሁ? ለካ በምድር ላይ የምንኖረው አሁን በ movie actor ኦች፣ በ philosophers፣ በ scholars ዘንድ አንድ ሀሳብ አመጣ። ለካ በምድር ላይ የቀረን ነገር ውስን ነው፣ finite ነው፣ limited ነው። ስለዚህ መኖር ያለብን አንድ ዓመት እንደቀረው ሰው ነው። ይህንን እንደሚያውቅ አጭር ጊዜ ነው ያለኝ እንደሚል ሰው ነው መኖር ያለብን የሚል አስተሳሰብ አመጣ። እንዴት ነው እየኖርን ያለ ነው? ዘላለም በምድር ላይ እንደምንኖር ሰዎች ነን የምንኖረው። እንዴት እንኑር የሚል ጥያቄ አስነሳ። ቀሪ ዘመናችን እንዴት እንኑር? ያለፈው ዘመን አለፈ። ቀሪ ዘመን እንዴት ላሳልፍ? ይህንን ስሰማ እኔም ቁጭ ብዬ አሰብኩት። በምድር ላይ ልኖር የቀረኝ አንድ ዓመት ቢሆን 2 ዓመት ቢሆን እንዴት ነው የምኖረው ብዬ አሰብኩ። እሱን አሰብኩና እንግዲያው በቀሪው ዘመኔ መኖር ያለብኝ ልክ እንዲህ እንዳሰብኩት ነው፣ አሁን እንዳሰብኩት ነው ብዬ ወሰንኩ። አሁን እናንተ የቀራችሁ አንዳንዶቻችሁ 20 ዓመት ቀርቷችሁ፣ አንዳንዶቻችሁ 30 ዓመት ቀርቷችሁ፣ አንዳንዶቻችሁ 40 ዓመት ቀርቷችሁ፣ አንዳንዶቻችሁ 80 ዓመት ቀርቷችሁ። አሜን ትሉ ይሆናል እኮ እናንተ አታፍሩ። ግን 20 የሚሆን 30 40 የቀረን ጊዜ limited ነው፣ finite ነው። እንዴት እናሳልፍ? እንዴት እናሳልፍ ቀሪ ዘመናችን? አሁን እኔ አንድ ዓመት ነው የቀረኝ ብላችሁና ቶሎ ጨርሳለሁ። አንድ ዓመት ነው የቀረኝ ብላችሁ እና ምከሩኝ እስቲ እንዴት ላሳልፉ ይሄንን ዓመት ብዬ ብጠይቃችሁ ምን ትሉኛላችሁ? እስቲ አንዳንድ ሀሳብ ስጡ። ጥቂት ሰው እጅ እያወጣችሁ ንገሩኝ። አንድ ዓመት ነው የቀረኝ፣ ከአንድ ዓመት በኋላ ወደ ጌታ ልሄድ ነው። ምን ላድርግበት ይሄን ዓመት?
ልጆችህ እንዴት እንደሚኖሩ guide ሰጣቸው።
Thank you። ልጆች እንዴት እንደሚኖሩ guide ስጣቸው። ሌላ ምከሩኝ። አንድ ዓመት ነው የቀረኝ።
እግዚአብሔርን አመስግኑ።
አሜን ሃሌሉያ። እግዚአብሔርን አመስግንና ተሰናበት ተብሎ እሺ፣
ለምትሄድበት ቦታ ስንቁን አዘጋጅ።
ስንቁን ላዘጋጅ፣ prepare ላድርግ ለእግዚአብሔር መንግስት ለሚሄድበት ቦታ። እሺ፣ thank you፣ አመሰግናለሁ። ሌላ ፒተር?
ያለህን experience፣ መንፈሳዊ experience በመጽሐፎች ውስጥ
አመሰግናለሁ። በመጽሐፎች እውቀትህን አስተላልፍና ሂድ። እሺ፣ ሌላስ ምክር ምን ላድርግበት? እሺ፣ ቶሎ ቶሎ ላገልግልበት። በጣም ጥሩ። ሌላስ የሚመክረኝ ምክር? አንድ ዓመት ነው የቀረኝ። አንድ ዓመት፣ አንድ ዓመት፣ አንድ ዓመት። እሺ፣
ንስሐ መግባት ያለብህ ነገር ካለ።
ልክ ነው። እዚሁ ሂሳብን አወራርድ፣ ንስሐ ግባ። ሚካኤል ቆሞ ይጠብቃል በር ላይ። እሺ፣ ሌላ ምን ላድርግበት?
ከቤተሰብ ጋር ጊዜ
ከቤተሰብ ጋር ጊዜ ወሰድ። ያንን ያደረገው ፕሮፌሰሩም he took time 6 ወር ከቤተሰቡ ጋር። ሌላ ምን ላድርግ? ይጨምርልኛል? አንድ ዓመት ነው የቀረኝ። አንድ ሰው ይጨምርልኝና እዘጋለሁ። እሺ፣ ጸልይ።
ሰውን ትመጣላለህ።
ሰውን ሁሉ ትከተለኛለህ እያንዳንዱ። እሺ፣ የሚጨምር ካለ ይጨምር። ከዛ እቀጥላለሁ። እሺ፣
ተተኪ አገልጋይ
ተተኪ አገልጋይ ላዘጋጅ። እሺ፣ thank you።
ላለፈው ዘመን ጌታ የሰጠህን አመስግነህ በጌታ ተዝናንተህ ሳትጨናነቅ።
ሃሌሉያ አሜን። ኢየሱስ ጌታ ነው። እውነት ነው። በቃ ዘና ብዬ አስተካክዬ መሄድ ግሩም ነው። በሙሉ ትክክል ነው ማለት የምቀበለው ነው። በሙሉ በሙሉ የተቀበልኩት ነው። ትክክልም ነው። አሰብኩት፣ በደንብ አሰብኩት። አይገርማችሁም? ዮሐንስ አሁን መካከላችን እንደሌለ። ሁል ጊዜ ስመጣ ጋሽ ገነቱ ጋር ሆነን ሰኞ ሰኞ ኮንፈረንስ ሲያልቅ ዮሐንስ ቤት እንሄዳለን። ዮሐንስ በቃ spirit ኡ ደስ ይላል፣ አንበሳ ነው። Church ውስጥም ስታዩት ቤትም ስታገኝ ጸልይላችኋለሁ። ሄደ አይደል? እኔም እሄዳለሁ። እናንተ አትሄዱ፣ እኔ እሄዳለሁ። ግን limited ነው። እሱ ጌታው ጋር ነው የሄደው። ምን በወጣው እዚህ ማለት እንትን እኔ ህፃናት ልጆች ትቶ መሄድ ነው እንጂ በመሄድ በጣም ነው ደስ የሚለኝ። እውነት ነው የምላችሁ፣ በጣም ሀዘን አይደለም ደስታ ነው። ግን እኛ 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት ይሆን እንሄዳለን። ስለዚህ እንዴት ልኑረው ብዬ አሰብኩኝ። እንዴት ልኑረው? አሁን አንድ ዓመት ቢሆን የቀረኝ ምንድን ነው ያሰብኩት? አንድ ዓመት እንደቀረው ሰው አሁን እንደመከራችሁኝ እኖራለሁ ቀሪ ዘመኔ። እናንተም ይሄ ይሁንላችሁ። በምድር ላይ አጭር ጊዜ እንዳለው ፕሮግራም እንደተደረገ finite የሆኑ ዓመታት እንዳለው ሰው እንኖር። እኔ ምን አሰብኩኝ? አንደኛ የፍቅር ሰው ሆናለሁ። በጣም የፍቅር ሰው ነው። በጣም የፍቅር ሰው። አንድ ዓመት ነው የቀረኝ። ሰዎችን እወዳለሁ፣ እነግራቸዋለሁ፣ እወዳችኋለሁ እላቸዋለሁ፣ እወዳችኋለሁ፣ እወድሻለሁ፣ እወድሃለሁ እላቸዋለሁ። ፍቅሬን እገልጻለሁ፣ ፍቅሬን እገልጻለሁ። የቀድሞ ጠቅላይ ሚኒስትር ባረፉ ጊዜ መንገድ ላይ በጣም ልቤን የነካው እንትን በካርቶን ጽፈው ወጣቶች እንወድሃለን ብለው ጽፈው ነበር። አያችሁ፣ ሰው ሊሄድ ሲል ፍቅሩ ይጨምራል። ስለዚህ በምድር ላይ ያለኝ ጊዜ finite እንደሆነ ካወቅኩኝ በጥላቻ ልኖር አልችልም። እንዴት አድርጌ ከየት አመጣለሁ በጥላቻ የምኖርበትን? እንደ አንድ ዓመት ነው የቀረኝ። ይቅር ለጥላቻ ጊዜ የለኝም። ከዛ ሁለተኛ የይቅርታ ሰው ሆናለሁ። ቂመኛ ለመሆን life is too short። ለዚህ አጭር ኑሮ ተጣልተን ተቀያይመን እንዳንነጋገር ሆነን ይቅር መባባል አቅቶን ይቅር forgive ማድረግ አቅቶን እንዴት አሳልፈዋለሁ? አጭር አይደል እንዴ? ስለዚህ ይቅርታ አደርጋለሁ። ይቅርታ የበደልኳቸው ካለ ሁሉንም ይቅርታ ጠይቃለሁ። እኔም ደግሞ ለሁሉም ይቅርታ አደርጋለሁ። በቃ እዘጋጃለሁ። ቅድም ወንድሜ እንዳለው በዘጋጅ ይቅር ብዬ አስተካክዬ የበደልኳቸውን ይቅርታ ጠይቄ ነፃ እወጣለሁ። አጭር ጊዜ ነው አይቀርም። እዛ በጣም ደግ እሆናለሁ። እንካ ይሄንን ውሰደው፣ ያኛውን ውሰደው። አጭር ጊዜ ነው እባክህ የኔ ኑሮ ምድር ላይ ውሰደው። Share እናደርጋለን። ቸግሮሃል፣ እንካፈላለን።
ምን ችግር አለ? Share እናደርጋለን። Generous ሆናለሁ። አንድ ያጎቴ ልጅ ነበረ፣ ጅጅጋ ነው የሚኖረው። አዲስ አበባ ይመጣና የእሱ ያው እንትኑ ቢለይም ይሰክርና እንደዚህ ይለኛል፣ ገንዘብ ስጠኝ ይለኛል። አልሰጠኝም፣ አልሰጥም እላለሁ። ተው ተው ተው፣ ያረር ልጅ ነው። ተው ትተነው ለምን ሄደው ዓለም ተው ይለኛል። ተው ስጠኝ ተው። Philosophy ው ትክክል ነው ማለት ገንዘቡ ለመጠጥ ስለሆነ ባልሰጠው ግን ትተነው ለምን ሄደው ዓለም ተው ይለኛል። ስለዚህ በጣም የፍቅር ሰው ሆናለሁ። ሁሉን ይቅር እላለሁ። ሁሉንም ይቅርታ ጠይቃለሁ። ከሰዎች ሁሉ ጋር ሰላም አደርጋለሁ። ሰላም በጣም generous ሆናለሁ። አካፍላለሁ፣ ያለኝ ግን አካፍላለሁ። እንደሚሄድ ሰው ከኖርን ሎስ አንጀለስ ዶክተር ኃይሌ የሚባሉ ሰው ነበሩ። የሎስ አንጀለስ church plant ያደረጉት እሳቸው ናቸው። ወደ ጌታ ሲሄዱ ምን እንደተገኘ ታውቃላችሁ? ቤታቸው ጥሩዬ ነች የነገረችኝ፣ የሎስ አንጀለሷ ጥሩዬ፣ ፓስተር ጥሩ ወርቅ ቤታቸው ገቡ። የሚኖሩት ለካ አንድ ክፍል ቤት ውስጥ ነው። እንዴት ትልቅ አገልጋይ መሰሏቸው ዶክተር ኃይሌ። ሲገቡ ቤታቸው አንድ አልጋ አለ፣ አንድ ጠረጴዛ አለ፣ አንድ ወንበር አለ፣ አንድ መጽሐፍ መደርደሪያ አለ። ትንሽ ደግሞ cook ማድረጊያ ነገር አለ። በቃ እንደዛ ነው የኖሩት። እኚህ ሰው የገብቷቸው ነበር አጭር እንደሆነ። ስለዚህ በጣም አልተጨነቁም፣ ለኑሯቸው በጣም አልተጨነቁም። ወገኖች በጣም እንትን አትበሉት፣ በጣም seriously አትውሰዱት። ማለት አዲስ አበባ ገርጂ አንድ ቤት ሰርቼ፣ ሀያት አንድ ቤት ሰርቼ፣ ከዛ ደግሞ እንዲህ ደግሞ አንድ ቤት ሰርቼ፣ እንትን ደግሞ ሰርቼ አድርጌ በጣም በጣም too serious አታድርጉት። የምድር ኑሮ ነው። እንሄዳለን። እግዚአብሔር የሰጠንን ይስጠን። አሜን። እዛ ደግሞ አመሰግናለሁ። እግዚአብሔርን ብቻ እንዳይመስላችሁ የማመሰግነው፣ ቅድም አመስግን ተብያለሁ። ሰዎችን አመሰግናለሁ። ጋሽ ገነቱ የዛ ጊዜ የጠራህ ትጋብዘኝ ነበረ፣ ሌሎች ፓስተሮችን ስለ እኔ ትነግራቸው ነበረ ብዬ ደብዳቤ ጽፍለታለሁ። ደህንነት ያስተማሩኝን ሰዎች እንዲህ የዛ ጊዜ ስለመሰከራችሁልኝ አመሰግናለሁ። ላገኘው ሄደብ ደብዳቤ ጽፍለታለሁ። Thank you አገኘሁ። አሁን በአንተ እኮ ባታገለግለኝ ኖሮ ሲኦል ነበር የምወርደው። የመሰከር ዶክተር መከተ ኦክላንድ church የወሰደኝ thank you እለዋለሁ። ያገለገሉኝን አመሰግናለሁ። ዘመዶቼን አመሰግናለሁ። እዛ አጎቴ አንድ ቀን አንድ ወር አስኖረኸኛል ቤት thank you እላለሁ። በጣም grateful ሆናለሁ። እግዚአብሔርንም አመሰግነዋለሁ። በጣም አመሰግነዋለሁ። እዛ ደግሞ በጣም እጸልያለሁ። ምክንያቱም invest አድርጌ መሄድ የምችለው በጣም የትኛውም የእግዚአብሔር ሰው ስታገኙ እድሜህ ተመልሶ ቢሰጥህ ምንድን ነው የምታደርገው ተብሎ ሲጠየቅ ጸልይ ነበር። ቢሊ ግራሃም ተጠይቀዋል። ምን ያደርጉ ነበር እንደገና መኖር ቢቻል? የበለጠ ጸልይ ነበር። አገልግሎቱን አሳንሽ ጸልያለሁ። ለኢትዮጵያ ጸልያለሁ፣ ለኤርትራ ጸልያለሁ፣ ለአፍሪካ ጸልያለሁ። የጸሎት investment invest አድርጌ እሄዳለሁ። በጣም ጸልያለሁ። ሃሌሉያ ጸልያለሁ። ከዛ ኢየሱስን እሰብካለሁ። ለዘመዶቼ እነግራቸዋለሁ፣ አልፈራቸውም። አንድ ዓመት ነው አይቀረኝ። የሚያድናችሁ ኢየሱስ ነው። መዳን በኢየሱስ ክርስቶስ ነው። እሱን መቀበል አለባችሁ። እሱን ማመን አለባችሁ። መግቢያው እሱ ነው። በሩ እሱ ነው። በእሱ ነው የምትገቡት ብዬ እነግራቸዋለሁ። አልፈራቸውም። የዛ ጊዜ ምን እፈራለሁ? እኔ አንድ ዓመት ነው የቀረኝ። እናገራለሁ። እዛ ቅድም ፒተር እንዳለ ያወቅኩትን አሳውቃለሁ። ማውቃትን በመጽሐፍ ላይ ትቻት እሄዳለሁ። Gift ኡ ካላችሁ ጻፉ ወገኖች፣ ጻፉ። የተማርኩትን አስተምራለሁ፣ share አደርጋለሁ፣ እተዋለሁ። Statement ኦች ከኔ ይወጣሉ። ሙሴ ሊሄድ ሲል እንደዚህ ያለ፣ ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማንም የለም ብሎ declare አድርጎ ነው የሄደው። እንደ እግዚአብሔር ያለ ማንም የለም። ኢያሱ ደግሞ እሱ ነው የተካው። ከፈለጋችሁ ያን በምድራቸው ያላቸውን የእነሱን አምላክ አምልኩ፣ እኔና ቤቴ ግን እግዚአብሔርን እናመልካለን ብሎ ሄደ። ዳዊትም መጨረሻው ሲሄድ ልጁን ጠራውና ሰው ሁን ብሎ ሄደ። ሰለሞንም ሊጨርስ ሲል በጉብዝና ወራት ፈጣሪህን አስብ፣ ከንቱ ከንቱ የከንቱ ከንቱ ነው ብሎ ሄደ። እኔም እናገራለሁ፣ ጽፋለሁ፣ Legacy ለመተው ሞክራለሁ። በመንፈሳዊ አቅጣጫ መጽሐፍቶችን እተዋለሁ። የመጣሁበትን የመጨረሻ ዋነኛውን ነገር በጥድፊያ አደርጋለሁ። በመጽሐፍ ጥቅልል ስለ እኔ እንደተጻፈ አቤቱ አምላኬ ሆይ ፈቃድህን ላደርግ መጣሁ ተብሎ እንደተጻፈ የተፈጠርኩበትን ዋነኛ ነገር ለሌላ ነገር ጊዜ አልሰጥም።
ዋነኛው ነገር ላይ አተኩራለሁ። ዋነኛው ነገር። ሃሌሉያ። የእግዚአብሔር መንግስት ሰብካለሁ። ቤተክርስቲያን አገለግላለሁ። ወጣቶችን ለማስተማር ሞክራለሁ። እዛ መጨረሻ enjoy ያደርገዋል። ሰምታችሁኛል? Enjoy እንደ ጉድ enjoy ያደርገዋል። በቢራ አይደለም፣ በመንፈስ enjoy ያደርገዋል። ደስ እንዲለኝ የቀረኝ። Hospice ታውቃላችሁ አይደለም? ሰዎች መጨረሻ ቀን የደረሳቸው ሰዎች የሚያርፉበት ከ pain free ለመሆን እዛ research ተሰርቷል። ሁሉም አብዛኞቹ ሲጠየቁ ምንድን ነው regret የምታደርገው ነገር ምንድን ነው፣ የሚቆጭህ ምንድን ነው ተብሎ ተጠይቀዋል። ምን ይቆጭሃል? ሁሉም የሚሉት ለምን አልተደሰትኩም? ለምንድን ነው እንደዚህ ሊያልቅ depressed ሆኜ ያሳለፍኩት? ለምን አዘንኩኝ? እንደዚህ ለምን ያ ሁሉ ጭንቀት ለምን ተጨነቅኩ? ለምን relax አላረኩም? ለምን enjoy አላረኩትም? ቤተሰቤን ለምን enjoy አላረኩም? ልጆቼን ለምን enjoy አላረኳቸውም? ለምን ሮጥኩኝ እንደዛ? ለምን ተሰቃየሁ? Regret የሚያደርጉት እሱን ነው። ስለዚህ enjoy it while you can፣ enjoy አድርገዋለሁ። ቀሪ ዘመን ዓመት ቀርቶ ሊሆን ይችላል፣ 30 ዓመት ቀርቶ ሊሆን ይችላል፣ ጌታ ካልመጣ 40 ዓመት ቀርቶ ሊሆን ይችላል። ግን መኖር ያለብኝ እንዴት ነው? አንድ ዓመት እንደቀረው ሰው አድርጌ። ስለዚህ ወገኖች ሁለት ነው መልእክቱ። አንዱ እናንተ ትጨርሳላችሁ ዛሬ፣ እግዚአብሔር ይጀምራል። አዎ እናንተ ትጨርሳላችሁ፣ እግዚአብሔር ይጀምራል። ሁለተኛ ደግሞ የተወሰነ ዓመት በምድር ላይ እንደምንኖር እናስተውልና ነገሮችን እንተው፣ በፍቅር እንኑር። የማታናግሯቸው ሰዎች ካሉ break አድርጋችሁ ሂዱና ነግሯቸው። የተቀየሟችሁ ካሉ ይቅርታ ጠይቋቸው፣ ይቅርታ አድርጉላቸው። እንዲህ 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 ተባብለን ለአጭር ኑሮ ቂም ይዘን ንዴት ይዘን ምናምን ይዘን እንደዚህ አድርጎኝ እሱ ነው እንዲህ አድርገው እንዲህ አድርገው እንዲህ አድርገው ብለን ለምን እንቀመጣለን? እኔ ከዛሬ 3 ዓመት አካባቢ መጽሐፍ ጽፌያለሁ፣ Closure የሚባል። ብዙ ሰዎችን ይቅርታ ጠይቄያለሁ። እውነቱን ልንገራችሁ፣ ይቅርታ ከጠየኳቸው ሰዎች 90% እኔ አልበደልኳቸው። እንደውም የእኔ አስተሳሰብ እኔ ካላጠፋው ለምንድን ነው ይቅርታ የምጠይቀው የሚል ነበር። ግን እግዚአብሔር ሲያስተምረኝ የተበደለ እግዚአብሔር ነበረ። መስዋዕት ያቀረበ ማን ነው? ራሱ እግዚአብሔር ነው ልጁን የሰጠው ለእርቅ የቀረበው። ስለዚህ ይቅርታ ጠየቅኩኝ፣ ለቀኩኝ ለቀኩኝ ለቀኩ ለቀኩ፣ ተፈታው ተፈታው ተፈታው። ደስ ይላል ደስ ይላል። በቃ በቃ ይቅርታ አንተ በድዬ ይቅርታ፣ እሱ ነው የበደለኝ። አንተ አጥፍቻለሁ፣ ይቅርታ፣ I'm sorry። የፍቅር ሰው ሆናለሁ፣ ይቅርታ፣ ደግ ሆናለሁ፣ ጊዜ እሰጣለሁ ለሰዎች፣ አመሰግናለሁ፣ በኃይል እጸልያለሁ። ስለዚህ ይቅርታ ተጠያየቁ፣ ወደ ፍቅር ተመለሱ፣ ደጎች ሁኑ፣ ሌሎችን ህይወት የምትለውጡ ሁኑ። ቀሪ ዘመናችንን enjoy እናድርገው፣ ደስ ብሎ እንኑር። በማውጣት በማውረዳችን ምንም የምናመጣው ነገር የለም። በቃ እንተውለት ለእግዚአብሔር፣ በይቅርታ በፍቅር በ generosity እንኑር፣ enjoy እናድርገው። የኔ መጨረሻ እግዚአብሔር መጀመሪያ ነው። እንደውም ከዚህ ቀን ጀምሮ እኔ ህይወቴን እሰጠውና በሌላ መንገድ በተለየ መንገድ ደግሞ እንደፈለገ ያድርገው፣ ደስ ያለውን ነገር ያድርግበት። እኔ ምን አውቃለሁ? እሱ ነው የሚያውቀው። ደስ ያለውን ነገር የወደደውን ነገር ያድርግበት። ደስ ያለውን ነገር ያድርግ። የእሱ ፈቃድ ትሁን። ምንም የኔ አስተማሪዎች አሉ፣ ፕሮፌሰሮች፣ እነ ፕሮፌሰር አስራት፣ እነ ፕሮፌሰር ታዬ ኖረው አልፈዋል፣ ሰርተዋል፣ አክመዋል፣ famous ነበር፣ እንደዛ ነበር፣ ሄደዋል። ሁሉም ሄደዋል፣ የሉም። ስለዚህ እኔ ደግሞ በቀረኝ ዘመን ውሳኔ ምንድን ነው? የእግዚአብሔር ፈቃድ ይሁንልኝ፣ አንተ ደስ ያለህ ይሁን፣ የወደድከውን አድርግ በእኔ ህይወት። You have the freedom 100%። ደስ ያለህን ነገር አድርግ። እኔ ያልኩት አይሆን፣ አንተ ያልከው ይሁን። ግን ደግሞ በምድር መፍጨርጨሬን ደግሞ አቆማለሁ። እኔ ጨርሻለሁ፣ አንተ ቀጥል። ለምንድን ነው ቀሪ ዘመኔን ስሰጠው እኔ ደግሞ ኃላፊነቱን እሱ ነው የሚወስደው። ስለ እኔ የሚዋጋ እሱ ነው። ስለ እኔ የሚያስብ እሱ ነው። ኃላፊነቱን የሚወስድ እሱ ነው።
ስለዚህ እሰጠዋለሁ፣ ውሰደው፣ ደስ ያለህን ነገር አድርግ። አልጨነቅም። እኔ አልጨነቅም። ለምን እጨነቃለሁ? የእናንተም ሁሉ እንደዚህ ይሆንላችሁ። ዛሬ አስረክቡ፣ እሱ ይጀምር። ሁሉንም ስጡት። ልጆች ያሏችሁ ልጆቻችሁን እናንተ አውጥታችሁ አውርዳችሁ ምንም ለውጥ አታመጡ። ማድረግ ያለባችሁን ታደርጋላችሁ፣ ግን አስረክቡት፣ ያሳድጋቸው እሱ። እናንተ ማድረግ ያለባችሁን አድርጉ እንደ ወላጅ። ለቤተሰባችሁ ከመጠን በላይ አትጨነቁ። ማድረግ ያለባችሁን አድርጉ፣ ስጡት። ቤተሰባችሁን ሁሉን ሁሉን ነገር ስጡት። የዛሬ ማታ ፕሮግራማችን ይሄ ነው። እኛ እንጨርሳለን፣ እግዚአብሔር ይጀምራል። ከዛ የእሱ season ውስጥ እንገባለን። የእሱ season አሁን ከአሁን በኋላ የምኖረው ኑሮ ለእሱ ብቻ የምኖረው ኑሮ ነው። ስራ ሲለኝ እሰራለሁ፣ ተማር ሲለኝ እማራለሁ፣ ስበክ ሲለኝ እሰብካለሁ፣ እረፍ ሲለኝ አርፋለሁ። ስለ ራሴ የሚያገባኝ ነገር የለም። ማድረግ ያለብኝን አደርጋለሁ። It's up to him። በቃ አለቀ። It's up to him። የኔ ጉዳይ ነው። እግዚአብሔር እናንተ ስትጨርሱ እሱ ይጀምራል። ቀሪው ዘመናችሁ የበረከት ይሁን፣ የደስታ ይሁን፣ የፍቅር ይሁን፣ የተትረፈረፈ በረከት ይሁን፣ የእግዚአብሔርን ስራ የመስራት ይሁን፣ እግዚአብሔርን presence enjoy የማድረግ ይሁን። አሜን። እንነሳ እስኪ። ሃሌሉያ ተመስገን።
በቃል ትእዛዝ በስልጣን በትር ሁሉን ትገዛለህ። ላንተ ይሁን ክብር ከክብር ጋር ስፍራ